እንደምን ከረማችሁ? የእግዚአብሔር ስም ብሩክ ይሁን። በዘመናት መካከል ብዙ ትውልድን ያጠፉ ሰዎች አሉ፣ ሰውን ያጠፉ ሰዎች አሉ እና የዓለም ታሪክ ብዙ ስለነዚህ ሰው መዝግቧል። ብዙ የከፋ ነገር ቢኖርም ግን ሰው ሰውን ማጥፋትን የሚያክል የከፋ ነገር የለምና ትውልድን በማጥፋት የተሰማሩ ሰዎች ነበሩ። እንደምታውቁት የጀርመኑ አዶልፍ ሂትለር በ6 ዓመት መካከል 11 ሚሊዮን ሰው አጥፍቷል። ወደ ሌላው አህጉር እንሂድና ከአውሮፓ ወጥተን ደግሞ ወደ ኤዥያ፣ ወደ ቻይና ስንሄድ ማኦ ሴቱንግ በ27 ዓመት 35 ሚሊዮን ሰዎች አጥፍቷል፣ በቀጥታም ሆነ በተዘዋዋሪ። ወደኛው ወደ አፍሪካ እንምጣና የዩጋንዳው ኢዲ አሚን ዳዳ በ8 ዓመት ውስጥ 300,000 ሰው አጥፍቷል፣ በቀጥታም ይሁን በተዘዋዋሪ። በእንዲህ አይነት መንገድ ብዙ ሰዎች እየጠፉ እየጠፉ፣ የሚያሳዝነው ግን እነዚህ ሰዎች በስጋም በነፍስም የጠፉ ብዙዎች ናቸው። ጌታን ሳያውቁ የጠፉ ሰዎች። እነዚህ ሰዎች ለምን ይሄን ሁሉ አጠፉ ተብሎ ሲታሰብ ስልጣናቸውን ለማርዘምና ለመቆየት። ሌላው አስደናቂ ታሪክ አለ። እነሱ ዘመናቸውን ለማቆየት ይሄን ሁሉ ሚሊዮን ሰው ሲያጠፉ ብዙዎችን ለማዳን የሞተ ግን አንድ አለ። ለብዙዎች ቤዛ ሊሆን የሞተ አንድ አለ። በስጋ እረፍትን በነፍስ ደግሞ መዳን እንዲሆን የሞተ የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ስሙ ለዘላለም የተባረከ ይሁን። ሰሞኑን እነዚህ ሰዎችን አይ ነበርና ፎቶግራፋቸውንም ጭምር ስለነሱ ባዮግራፊ እያነበብኩ ነበርና እያየኋቸው ይገርመኝ ነበር። አይገርምም? ይሄን ሁሉ ሰው አጠፋችሁ፣ አንድ ለእናንተ። ነገር ግን ሞቶ ለብዙዎች ግን ቤዛ የሆነ እንዴት ድንቅ አምላክ ነው አልኩ። ስለዚህ ጌታ ስለ ኢየሱስ ክርስቶስ ምን አላችሁ ወገኖች? የምትሉት ምን አላችሁ? እግዚአብሔር ስም ለዘላለም ይባረክ። ሁሌ ሊመሰገን፣ ሁሌ ሊወደስ፣ ዛሬም ሊወደስ፣ ነገም ሊወደስ፣ አቤት አንተ ድንቅ አምላክ ሊባል የሚገባ አምላክ ነው። የማያልቅ የእሱ ውዳሴ። እግዚአብሔር ስም ብሩክ ይሁን። በከበረ ሕዝብ ፊት መቆም ከባድ ነው። እግዚአብሔር ባከበረው። አንዳንድ ጊዜ ራሳችንን የምናየው ጠላት እንዳለን ነው። እግዚአብሔር ያለው ግን ሌላ ነው። እግዚአብሔር ያደረገ ግን በጣም የተለየ ነው። እንግዲህ ባለፉት ጊዜያት ከኔ የተሻሉ አገልጋዮች በየተራ ሲያገለግሉ ነበር። እኔ ካገለገልኩበት ጊዜ ጀምሮ ማለት ነው። በዛ መካከል ባለፈው አምላካችን ስለኛ ይዋጋል ብለን ተናግረን ነበረ። እውነት ነው አይደል? ይዋጋል አይደል? አዎ። ዛሬ ደግሞ እንዲህ በሚል እንነጋገራለን። የብድራት ዓመት ነው። እስቲ በሉት፣ የብድራት ዓመት። ለምን በሉት እንደሚባል ብዙ ጊዜ ነግሬያችኋለሁ። በአፋችን ልንናገር ነው። አንዳንድ ሰው በሉት ሲባል አፉን ከፍቶ የነበረውን እንዲያውም ብሎ ግጭ ብሎ የነበረውን በሉት ሲባል ብሎ ይገጥማል፣ ይነደዋል። ገብቷችሁ በእግዚአብሔር በሉት፣ የአፍን ፍሬ እኮ ነው የሚለው። እዛ ነው የአፍን ቃሉ ስለሚል ነው። አንዳንድ ሰው እንዲህ ስለሚሆን አዝና እንደው ምን ነው እንደው በገባው ምን ማለቱ ነው እላለሁ። አንዳንድ ጊዜ የምታደርጉት odd ን ነገር ምን ማለቴ ነው ብላችሁ እስቲ ራሳችሁን ጠይቁ። እኔ እላለሁ odd የሆነ ነገር ሳደርግ ምን ማለቴ ነው ብዬ ሳይ ምንም ማለቴ አይደለም፣ ለካ ዝም ብዬ ነው። ስለዚህ የብድራት ዓመት ነው። የብድራት ዓመት ነው።
ኢሳይያስ 34:8 ላይ የእግዚአብሔር ቃል እንዲህ ይላል፣ የእግዚአብሔር የበቀሉ ቀን ስለ ጽዮንም ክርክር የብድራት ዓመት ነው ይላል። ደግሞ አለው ጊዜ ልስጣችሁ እንድታወጡ እንድትሰሙ። እንግዲህ ገጹን የምታገኙ ሰዎች ገጹን ንገሩ። 551 50 550 34:8 ኢሳይያስ 550 ካገኘን እንግዲህ በአንድ ልብ እንስማ። የእግዚአብሔር የበቀሉ ቀን ስለ ጽዮንም ክርክር የብድራት ዓመት ነው ይላል። የብድራት ዘመን ሲባል December ላይ በሀገራችን መስከረም ላይ ሲሰበክ ነው እንዲህ አይነት ስብከት ደስ የሚለው። December መጨረሻ ላይ ሲሰበክ ነው በአውሮፓና በሌሎች የሚለው። ግን በየትኛውም ዘመን በየትኛውም ጊዜና ወቅት ላይ እግዚአብሔር የብድራት ዘመን ማድረግ ይችላል። ይህ የእግዚአብሔር አሰራር ነው። የዚህ የእግዚአብሔር የበቀል ስለ ጽዮንም ክርክር የብድራት ዓመት ነው ይላል። እግዚአብሔር በዚህ ክፍል ጽዮንን ሊባርክ የተነሳበት፣ የተስፋ ቃሏን ሊያስብ የተነሳበት፣ ዘመንን የቀጠረበትና ዘመኑ የደረሰበት ጊዜ ነው። እዛ እግዚአብሔር የቀጠረው ዘመን የደረሰበት ጊዜ ነው። ከዚህ የተነሳ የበረከት ጠላት የሆነውን እግዚአብሔር ሊያስወግድ የተነሳበት ጊዜ ነው። በረከት አለ፣ የበረከት ጠላት አለ። ዝም ብሎ በረከት ዝም ብሎ አይለቀቅም። ጠላት የሚባል ነገር አለ። በረከትን የማይወድ አለ፣ ደስ የማይለው አለ፣ እናየዋለን። ለዚህ እግዚአብሔር እርምጃን የማስወገድን እርምጃ፣ ለበረከት እንቅፋት የሚሆነውን ለማስወገድ እርምጃ ምን ይደረጋል መሰላችሁ? አንድ ትልቅ company ወጣ ያለ ቦታ ላይ ሲሰራ መጀመሪያ ቤቱ አይደለም የሚሰራው፣ ወደዛ ማስገቢያ ኮረኮንችም ይሁን አስፋልትም ይሁን መንገዱ ነው የሚሰራው። እቃ ለማጓጓዝ፣ መስሪያ material ን ለማጓጓዝ፣ ሌላም ሌላም ለማድረግ። ለዚህ እግዚአብሔርም የጀመረው ስራ ይሄ ነው። የበረከቱ የሚባርክበት ጊዜ ደርሷል። ለዚህ እግዚአብሔር ጥርጊያውን መስራት ጀመረ። መወገድ ያለበትን ማስወገድ ጀመረ። እግዚአብሔር ወገኖቼ የበረከታችሁን ጠላት አስወግዶ መባረክ ይጀምራል። እግዚአብሔር ስም ለዘላለም ይባረክ። ዳዊት ምን አለ? በጠላቶቼ ፊት ራሴን በዘይት ቀባ አለ። ቁም እዚህ ብሎ አይደለም የቀባው፣ እግዚአብሔር ወግድ አለውና ግን ቀባለ። አስወግዶ ገለል አድርጎ ነው እግዚአብሔር ገለል ያደርጋል። የእግዚአብሔር ስም ብሩክ ይሁን። በዚህ ክፍል ላይ ከቁጥር 1 እስከ 17 የሚናገረው ኤዶሚያስ ላይ ስለሚፈርደው ፍርድ ሲሆን ቁጥር 8 ላይ ብቻ ይሄን ይናገራል። እንዳለ ክፍሉ በኤዶሚያስ ላይ የተፈረደ ፍርድ ነው። ኤዶሚያስ ማን ነው? ኤዶሚያስ ማን ነው? ኤዶሚያስ የያዕቆብ ወንድም ሲሆን ወላጆቹ ያወጡለት ስም ሳይሆን ከተግባሩና ከምኞቱ የወጣለት ቅጽል ስም ነው። ኤዶም ተብሎ ወላጆቹ ይሄን አላወጡለትም። ለምን እንደዚህ ከዛ በኋላ እንደሚጠራ ነግራችኋለሁ። በመጎምጀቱና በመመኘቱ ከተግባሩ የተነሳ የተሰጠው ስም ነው ኤዶሚያስ። ለዚህ ኤዶሚያስም ኤዶምም ሴርም ተብሎ ተጠርቷል መጽሐፍ ቅዱስ ላይ። ኤዶሚያስ በመጽሐፍ ቅዱስ ኤዶም በመጽሐፍ ቅዱስ ኤዶሚያስ ተብሎ ተጠርቷል። ምናልባት እንደምናውቀው ይሄን ቃል የሚጠቀሙት ግሪኮች ናቸው። ኤዶምን ኤዶሚያስ የሚሉት ምናልባት ኮስታስ፣ ያኒስ፣ ሌፍቴሪስ እንደሚባል የ S ሱስ ስላላቸው S ን ጨምረውበት ሊሆን ይችላል ብዬ አስባለሁ። ለዚህ ግን ይሄን ስም የሚጠቀሙት ግሪኮች ናቸው። ኤዶሚያስ የተለየ ሆኖ አይደለም ልላችሁ ነው።
እንግዲህ እግዚአብሔር የያዕቆብን ወንድም ኤዶምያስን እንዲህ ሊበቀለው የፈለገው ለምንድን ነው? ለምንድን ነው? ሊፈርድበትም እግዚአብሔር የተነሳው ለምንድን ነው? ኤዶምን እግዚአብሔር ቃል ሲናገር ኤዶም የዘላለም የእግዚአብሔር ሕዝብ ጠላት ነው ይላል። የመቼ አልኳችሁ? የዘላለም። ለዚህ ነው እግዚአብሔር ሊበቀል የተነሳው። የትም ኤዶምያስን እግዚአብሔር ሲበቀል ታዩታላችሁ መጽሐፍ ቅዱስ ላይ። ትንቢተ ሕዝቅኤል 35:5 ላይ እንዲህ ይላል፣ የዘላለም ጥል ስላለ በመከራቸው ጊዜ በኋለኛይቱ የኃጢአታቸው ቀጠሮ ጊዜ የእስራኤል ልጆች በሰይፍ እጅ ጥለሃቸዋልና ይላል። የዘላለም ጥል ስላለ የዘላለም ጉዳይ ነው። እንግሊዘኛው የዘላለም የሚለውን perpetual ይለዋል። እንግሊዘኛውን መጥቀስ ባልፈልግም ግን ሐሳብ ስላለው ነው የጠቀስኩት እንጂ በአማርኛ ቤተ ክርስቲያን በአማርኛ ነውና እየተናገርኩ ያለሁት። ምን ማለት ነው ስትሉ ትርጉሙ perpetual የሚለው continue forever in the same way ወይም ደግሞ በተመሳሳይ መንገድ ለዘላለም መቀጠል ማለት ነው። በተመሳሳይ መንገድ የሚቀጥል ነው ኤዶምያስ perpetual። ኤዶምያስ። ለምን ታዲያ እኛን አስፈለገ ሲባል ኤዶም በሕይወት ባይኖር የዘላለም የሚቀጥል ነገር መንፈስ አለ። ይህ መንፈስ ነው በጊዜው በዚህ ሰው ውስጥ የሰራ፣ አሁን ግን በዚህ ዘመን በቤተ ክርስቲያን ውስጥ እየሰራ የመጣ መንፈስ ነው። Perpetual። ይህ ሰው ነው እንዴት መንፈስ ነው ትላለህ? ስራውና ተግባሩ የሚቀጥል ነው። ለዚህ ነው perpetual የሚለው። ተግባሩን በመጽሐፍ ቅዱስ ውስጥ አሁንም ታዩታላችሁ። ኤዶምያስ፣ ኤዶም። ለዚህ አራትና አምስት ነጥቦችን እስቲ ላንሳ፣ እናንተ ትፈርዳላችሁ። ይሄ በቤተ ክርስቲያን ውስጥ አሁን የለም፣ አዲስ ኪዳን የለም፣ ብሉይ ነው የለም ትላላችሁ ስናገረው ኤዶምያስ መንፈስ፣ ኤዶምያስ መንፈስ ከቤተ ክርስቲያንም አልፋችሁ በእኔ የለም አለ የሚለውን እናንተ እየፈረዳችሁ ትሄዳላችሁ። ለዚህ አንድ አምስት ነጥቦች እስቲ እናንሳ። ከዛ በኋላ ዛሬ እንጸልያለን። ቤቲ የጌታ ኢየሱስ ይባርክሽ። አምልኮውን ሰዓት አላት ግን ጨረሰችው። ለጸሎት ጊዜ ሰጥታናለች ብዬ አሰብኩ። ኤዶም የአመፃ ወይም የአመፀኝነት መንፈስ ነው። ይህ መንፈስ በሰውም በእግዚአብሔርም ላይ የሚያምፅ መንፈስ ነው። የሚመለስ ልብ የለውም። ሁለተኛ ዜና 21 ቁጥር 8 ላይ እንዲህ ይላል፣ በእርሱም ዘመን ኤዶምያስ በይሁዳ ላይ አመፀ ይላል። የሚያምፀው ደግሞ በእግዚአብሔር ሕዝብ ላይ ነው። አመፀ ይላል። 10 ኤዶምያስ ግን በይሁዳ ላይ እስከ ዛሬ ድረስ አመፀ ብሎ ይናገራል። ቀጥላችሁ አንብቡ። አውቄ ነው ማነሳው፣ አንብቤው ክፍሉን ስለመጣው። አመፀ ይላል። ይህ ክፍል ነው። ይሄ መንፈስ አመፀኛ መንፈስ ነው። የሚያነሳሳው በሰዎች መካከል አመፅን ነው። የሚያደርገው አመፅን ነው። የሚገርማችሁ ክፍሉን ስታነቡት አመፅን ያነሳሳል፣ ሌሎችም ጨምረው እንዲያምፁ ያደርጋል።
አመፀኛ መንፈስ ነው። የአመፅ መንፈስ ነው። ኤዶምያስ በሰው ላይ ብቻ አይደለም፣ በእግዚአብሔር ላይ የሚያምፅ ነው። እዚህ ሁለተኛ ዜና ላይ እንዲህ ይላል፣ ዳግምም በይሁዳ ተራሮች ላይ መስገጃዎችን ሰራ፣ በኢየሩሳሌም የተቀመጡትን እንዲያመነዝሩ አደረጋቸው፣ ይሁዳንም አሳተው ይላል። Target ኡ እንዳልኳችሁ የእግዚአብሔርን ሕዝብ ነው። ሌሎች ጋር አታዩትም ኤዶምያስን። Target ኡ የእግዚአብሔር ሕዝብ ነው። አሳተ ይላል። አመነዘሩ ይላል። አመነዘሩ የሚለው የወንድና የሴትን ሳይሆን ሌሎች አማልክቶችን እንዲያመልኩና ከእግዚአብሔር እንዲዞሩ ያደርጋል። ኤዶምያስ አመፀኛ ነው። ወገኖች፣ አንዳንዴ ግራ እኮ ይገባል። ቤተ ክርስቲያን ውስጥ እንደው እንዴ ሰው እንዴት ጌታን እያወቀ እንዴት ያምጻል እስኪባል ድረስ ሰው ዝም ብሎ ያምጻል። የሚመለስ ልብ የለውም። ኤዶምያስ ባህሪ ኤዶምያስ ውስጥ የተገለጠ። የሚገርማችሁ ነገር እግዚአብሔር ከዚህ በኋላ የሚናገረው ኤሳው እያለ አይደለም። ኤሳውና ኤዶምያስ በጣም ይለያያሉ። ኤዶምያስ በውስጡ የሚሰራው መንፈስ ነው። ለምን ይሄን አልክ ካላችሁ በተግባሩ የወጣለት ነው፣ በስራው የወጣለት ነው። ስለዚህ ኤሳው እያለ አይደለም። ኤሳውም አመፀ በይሁዳ ላይ አይልም። ኤዶምያስ። ለዚህ የእግዚአብሔር ሕዝብ ጠላቱ አንዳንዴ አመፅ አመፅ ሲል ወገኖቼ ጥንቃቄ ያስፈልጋል። እንደው ማመፅ ሲያስመኝ ቤተ ክርስቲያን ውስጥ ማመፅ ደስ የሚለው አለ። ኤዶምያስ። ሁለተኛው ኤዶምያስ ቂመኛ ነው። ያቂማል፣ በጣም ያቂማል። ኤዶምያስ በጣም ያቂማል። ሕዝቅኤል 25 ላይ ቁጥር 12 ላይ እንዲህ ይላል፣ ጌታ እግዚአብሔር እንዲህ ይላል፣ ኤዶምያስ በይሁዳ ቤት ላይ በቀል አድርጓልና ቂምም ይዟልና ብድራትም አስከፍሏልና ይላል። ደግሜ ያነባለሁ። ጌታ እግዚአብሔር እንዲህ ይላል፣ ኤዶምያስ በይሁዳ ቤት ላይ በቀልን አድርጓልና ቂም ይዟልና ብድራትንም አስከፍሏልና ይላል። ቂመኛ ነው። ያቂማል፣ ቂም ይይዛል። ኤዶምያስ ሰፈር ስትመጡ ቂመኛ ነው። ቂም ነው የምታዩት። የቂም ድንኳኖች ብዙ ተተክለዋል። በኢየሱስ ክርስቶስ ሰፈር ስትመጡ ይቅርታ ከአብ ጋር የማስታረቅ ስራ ታያላችሁ። ቂመኛ ነው። አንድ ጽሑፍ እያነበብኩ እንዲህ ይላል፣ በሰው ላይ ቂም መያዝ ማለት ይላል አንድን ሰው አእምሯችን ውስጥ የቤት ኪራይ እንዳይከፍል በነፃ እንዲኖር መፍቀድ ማለት ነው ይላል። ደግሜ ያነባዋለሁ። በሰው ላይ ቂም መያዝ ማለት አንድን ሰው አእምሯችን ውስጥ የቤት ኪራይ ሳይከፍል በነፃ እንዲኖር መፍቀድ ማለት ነው ይላል። ቂም የሚገርመው ከምትወዱት ሰዎች ይልቅ ያቀየማችሁበት ወይም ደግሞ ቂም የያዛችሁበት ሰው ሁሌ ከእናንተ ጋር ነው። ስትሰሩ ከእናንተ ጋር ነው። ስትወጡ ከእናንተ ጋር ነው። ስታስቡ ከእናንተ ጋር ነው። ኤዶምያስ። ለዚህ የእግዚአብሔር ቃል ሲናገር በ25:12 ላይ ሕዝቅኤል ላይ በቀልን አድርገሃል፣ ቂም ይዟልና ብድራትን አስከፍሏል ይላል። እንዴት ብድራትን እንዳስከፈለ እስቲ ከእግዚአብሔር ቃል እንዴት አድርጎ ነው ብድራትን ያስከፈለው? ልብ ብላችሁ ስሙ።
ልብ ብላችሁ ስሙ። በጣም አጭር ነው። ሀሳቡን እንድንይዘውና እንድንጸልይ በጣም ባጭሩ ነው ለማዘጋጀት የሞከርኩት። ሰፊ ነው፣ ሰፊ ነው። ብታነቡት ደስ ይለኛል። እንደገና ክፍሉን እያነበባችሁ ብታጠኑ ደስ ይለኛል። ብዙ ነገር ማውጣት ስለምትችሉ። እንዴት አድርጎ ነው የተበቀለው? እንዴት አድርጎ ነው ብድራትን ያስከፈለው ይህን የእግዚአብሔርን ሕዝብ ብላችሁ ስታዩ አብድዩ 11 ላይ፣ ያው አንድ ምዕራፍ ስላለው ነው። አብድዩ እንዲህ ይላል፣ በፊቱ አንጻር በቆምክ ቀን አሕዛብ ጭፍራውን በማረኩበት፣ እንግዶች በበሩ በገቡበት፣ በኢየሩሳሌም ዕጣ በተጣሉበት ቀን አንተ ደግሞ ከእነርሱ ጋር እንደ አንዱ ነበርክ። ኤዶምያስ እንደው ስታስቡት ምን ነው በወንድሙ ላይ ያሰኛችኋል። ግን ኤሳው አይደለም፣ ኤሳው አይደለም፣ ኤሳው አይደለም። 13 በጥፋታቸው ቀን በሕዝቤ በር ትገባ ዘንድ፣ በጥፋታቸውም ቀን መከራቸውን ትመለከት ዘንድ፣ በጥፋታቸውም ቀን በሀብታቸው ላይ እጅህን ትዘረጋ ዘንድ አይገባህም ነበር ይለዋል። አይገባህም ነበር። እነሱ ጥፋት በሆነ ጊዜ ኤዶምያስ እጁን ይዘረጋ ነበር በሀብታቸው ላይ። ልክ ነው ይል ነበር። እንኳን ሆነባችሁ ይላል። እንኳን ተደረገባችሁ ይላል። ያቄመው እንዲህ ነው ብድራትን ያስከፈላቸው፣ እንዲህ ነው የተበቀላቸው። 14 የሸሹትንም ለመግደል ይላል። ስሙ ልብ ብላችሁ፣ የሸሹትንም ለመግደል በመንታ መንገድ ላይ ትቆም ዘንድ፣ በጭንቅም ቀን በእርሱ የቀሩትንም አሳልፈህ ትሰጥ ዘንድ አይገባህም ነበር። በእግዚአብሔር ሕዝብ በተጨነቀ ጊዜ፣ ግራ ገብቶ ሲጨነቅ መንገድ ላይ ቆሞ፣ መንታ መንገድ ላይ ቆሞ በዚህም በዚህም እንዳያልፉ አድርጎ እየያዘ ይሰጥ ነበር ለጠላት። እየያዘ ለሚገድሉት ይሰጥ ነበር፣ አሳልፎ ይሰጥ ነበር። ወንድሜ፣ ወንድምህን አሳልፈህ ስትሰጥ ማንነት እየተጠቀመብህ እንደሆነ አስብ። ኤዶምያስ፣ ኤዶምያስ፣ የማይራራው ቂመኛው ኤዶምያስ። አንዳንዶች ስለ ቂም ሰው እንዴት በጌታ ቤት ውስጥ ሆኖ ምሕረት ተደርጎለት ትልቁ ዕዳው በክርስቶስ ኢየሱስ ተሽሮለት እንዴት ሰው ቂመኛ ይሆናል? ተነካክሶ እንዴት ሰው ገደል ይገባል? እንደው አልለቀውም ብሎ እንዳለ ምን ነው ገደል ይገባል በቂም? ኤዶምያስ፣ ኤዶምያስ ተያይዞ ወገኖች፣ ሰው አብሮ እያገለገለ ተናክሶ ይሞታል። ሰው አብሮ እያመለከ ተናክሶ ይሞታል። አንድ ትልቅ ዘማሪ፣ የማከብረው ዘማሪ የሰማሁት ነበር አንድ interview ሲደረግና እንዲህ አለ። ጥሩ ነው ሽብሸባው አለ፣ ጥሩ ነው አምልኮ አለ፣ ጥሩ ነው መዝለሉ አለ። ነገር ግን የምፈራው በዓለም ጀምረን ያልጨረስነውን እግዚአብሔር ቤት ውስጥ ለመጨረስ ከሆነ የምንዘለው እሱን እፈራለሁ አለ። አልሰማችሁኝም? በዓለም ጀምረው ያልጨረሱትን ከሆነ ምን ማለት ነው? ቂምም ተይዞ ከተዘለለ ማለት ነው። በዓለም ያለውን ለመጨረስ እንጂ እንደሱ አይደለም። አምልኮ እንደሱ አይደለም። የኤዶምያስ መንፈስ ስራውን ይሰራል። በቤተ ክርስቲያን ውስጥ ይሰራል። በእግዚአብሔር ሕዝብ መካከል ይሰራል። ለዚህ ሁሉም ቂመኛ ነው። ቂም ያዝከው በምንድን ነው ቢባል በር ላይ አላሳልፍ አለኝ፣ ጠብቄ ጠብቄ ሲያቅተኝ ተናድጄ ገፍትሬ አለፍኩ ብሎ በዛ ቂም ይይዛል። በር ላይ አላሳልፍ አለኝ። እዚህ ጋር ተልካሻ ምክንያቶች። ኤዶምያስ፣ ኤዶምያስ ምክንያት ያግኝ እንጂ ስራውን ይሰራል። የትኛውን አጋጣሚ ያግኝ እንጂ ስራውን ይሰራል። ማንም ሰው ቂም የያዘ ሰው ምክንያት አለው የሚለው፣ ምክንያቱም ግን ለሚሰማው ሰው ሁሉ የሚያስደነግጥ ይሆናል። አንዳንዴ ወይ ጉድ ያስብላል። ኤዶምያስ፣ ኤዶምያስ መንገድ ብቻ ያግኝ፣ በቤተ ክርስቲያን ውስጥ መንገድ ያግኝ፣ በባለትዳሮች መካከል መንገድ ያግኝ፣ በአገልጋዮች መካከል መንገድ ያግኝ እንጂ ስራውን ይሰራል። የቂመኛ መንፈስ ነው ኤዶምያስ። ቀጥላል። የሸሹትንም ለመግደል በመንታ መንገድ ላይ ትቆም ዘንድ በጭንቀትም ቀን ከእርሱ የቀሩትን አሳልፈህ ትሰጥ ዘንድ አይገባህም ነበር ይለዋል እግዚአብሔር። አይገባህም፣ ማድረግ አልነበረብህም፣ ትክክል አይደለም እያለው ነው እግዚአብሔር። ትንቢተ ሕዝቅኤል 35:5 የዘላለም ጥል ስላለህ በመከራቸውም ጊዜ ከኋለኛይቱ የኃጢአታቸው ቀጠሮ ጊዜ የእስራኤል ልጆች በሰይፍ እጅ ጥለሃቸዋል። ስለዚህ እኔ ሕያው ነኝ፣ ለደም አሳልፌ እሰጥሃለሁ፣ ደሞም ያሳድድሃል ይላል ጌታ እግዚአብሔር። ደምን ስላልጠላህ ደም ያሳድድሃል አለው እግዚአብሔር። ደምን ስላልጠላህ ደም ያሳድድሃል። መራቅ ስላልፈለግ መራቅ ያልፈለግከው ነገር ራሱ ያሳድድሃል፣ ደም ያሳድድሃል አለው እግዚአብሔር። ቀጥላል። በሴርም ተራራ ውድማ አደርገዋለሁ፣ የሴርንም ተራራ ውድማ አደርገዋለሁ፣ የሚሄደውንና የሚመልሰውንም ከእርሱ አጠፋለሁ። ተራሮቹ በተገደሉ ሰዎች እሞላለሁ። በኮረብቶችህና በሸለቆዎችህ በፈሳሾችህ ሁሉ ላይ በሰይፍ የተገደሉት ሁሉ ይወድቃሉ። ለዘላለም ባድማ አደርግሃለሁ። ከተሞችህ ሰው የማይኖርባቸው ይሆናሉ። እኔ እግዚአብሔር እንደሆንኩ ታውቃለህ። እግዚአብሔርም በዚህ ሳለ አንተ እነዚህ ሁለት ሕዝቦች እነዚህም ሁለቱ አገሮች ለእኔ ይሆናሉ፣ እኛም እንወርሳቸዋለን ብለሃልና። ይወርሳል። ለመውረስ ነው ትግሉ። እግዚአብሔር ያለውን ነው እያነሳለት የሚናገረው። ስለዚህ እኔ ሕያው ነኝ፣ እንደ ቁጣ መጠን እነርሱንም ጠልተህ እንዳደረግከው ይልና እንደ ቅናትህ መጠን እሰራልሃለሁ አለው እግዚአብሔር። ኤዶምያስ፣ ኤዶምያስ ወገኖቼ፣ እንደ ቅናትህ መጠን መጽሐፍ ቅዱስ ነው የሚለው፣ አደርግብሃለሁ አይደለም የሚለው። እንደ ቅናትህ መጠን እሰራልሃለሁ፣ እሰራልሃለሁ። ምን አይነት ንግግር እንደሆነ ታውቃላችሁ? እሰራልሃለሁ እንደ ቅናትህ መጠን። እግዚአብሔር በፈረድህሁም ጊዜ በእነርሱ ዘንድ የታወቅሁ እሆናለሁ አለ እግዚአብሔር። ቂመኛ መንፈስ፣ ቂመኛ መንፈስ ኤዶምያስ። ወገኖቼ አንድ ተረት አለ፣ ሙሉውን አላውቀውም። ቂም ይዞ ጸሎት ምን ይዞ ምናምን የሚባል ነገር አለ። አዎ እሱን ያዙልኝ፣ አስምሩ ስሩን። ቂም ይዞ ጸሎት፣ ሳል ይዞ ስርቆት ስለማላውቀው ነው። ለዚህ ነው አስምሩበት ያልኩት። እናንተ ያዙ። ሳል ይዞ በጣም ደስ የሚል ነው። አይሆንም። ለዚህ ኤዶምያስ ቀጥላለሁ። አንተም ፈርሰዋል፣ መብልም ሆነዋል፣ ለእኛም ተሰጥተዋል ብለህ በእስራኤል ተራሮች ላይ የተናገርከውን ስድብ ሁሉ እኔ እንደሰማሁ ታውቃለህ። ስድብን ተናግሯል። እግዚአብሔር ነው የሚናገረው ኤዶምያስ ላይ በሕዝቡ ላይ ያደረገውን ነገር ነው እየተናገረ ያለው። እንዲህ አለ፣ ደስ ይለኛል። የመጨረሻው የተናገርከው ስድብ ሁሉ እኔ እግዚአብሔር እንደሰማሁ ታውቃለህ። አስረግጠ አሁን አንድ የሚባል ነገር አለ። ቋንቋዎች አዲስ አዲስ ዘዴ ዘይቤ ቋንቋዎች በአማርኛ ተጀምረዋል። እገሌ እንዲህ እንዲህ ነህ አይደል ሲባል ያ ሰው ሲል ሰምተሃል ይባላል። እግዚአብሔር እንዲህ አለው፣ ሰምተሃል፣ በትክክል ሰምተሃል። እንደማውቅ እግዚአብሔር እንደሰማው ታውቃለህ አለው። ለዚህ አታመልጠኝም አለ እግዚአብሔር። አታመልጠኝም ኤዶምያስ፣ በቂም ሕዝቤን እንዳተራመስክ አተራምሳለሁ አለ እግዚአብሔር። እንደተበቀልክ እበቀልሃለሁ አለ እግዚአብሔር። እግዚአብሔር ይበቀላል ወገኖች። አንድ ማነሳው ነገር አለ መጨረሻ ላይ ሰምተሃል። በአፋችሁም ተመካችሁብኝ፣ ቃላችሁንም አበዛችሁብኝ፣ እኔም ሰምቻለሁ። ጌታ እግዚአብሔር እንዲህ ይላል፣ ምድር ሁሉ ደስ ሲላት እናንተ ባድማ ትሆናላችሁ። የእስራኤል ቤት ርስት ባድማ ስለሆነ በላዩ ደስ እንዳለህ። እየሰማችሁኝ ነው? ክፍሉን ነው እያነበብኩ ያለሁት። አንድ ነገር አይደል አውጥቼ እያወራ ያለሁት። ስሙኝ በደንብ። የእስራኤል ቤት ርስት ባድማ ስለሆነ በላዩ ደስ እንዳለ ታያላችሁ። የዚህ መንፈስ ስራ ባድማ በመሆኑ፣ የእግዚአብሔር ሕዝብ ባድማ በመሆኑ ደስ አለው። ወገኖቼ፣ ሰው እኮ በሌላው መነሳት አይደለም አሁን ደስ እያለው ያለው። በሌላው መነሳት አይደለም፣ በሌላው መውደቅ ደስ ይለዋል። አንዳንዱ እንዲህ ይላል፣ በጣም ይገርመኛል። ገሌ ተሰራለት፣ አየህ የሆነውን ብሎ ደስ ብሎት ከውስጡ በወኔ ሲናገር፣ ልክ ኢየሱስ ጌታ ነው እንደሚባል ሲናገረው ታዩታላችሁ። በሆነበት አያስለቅሰው። የወንድሜ መውደቅ ሊያስለቅሰኝ ሲገባ፣ የወንድሜ መጎሳቆል ሲያስለቅሰኝ ሲገባ፣ ለወንድሜ ነገር አልሳካ ሲል ሊያስለቅሰኝ ሲገባ የደስታ ምንጭ የሆነበት ዘመን ነው። ለዚህ ይህን መንፈስ እግዚአብሔር እንዲህ ይለዋል፣ ደስ ብሎሃል። ምን በመሆኑ? ባድማ በመሆኑ። ባድማ ደስ ያሰኛል። አለ ወይ ወገኖች? በቤተ ክርስቲያን የሌለ ነገር አይደል እያወራ ያለሁት? በእኛስ ከቤተ ክርስቲያን ወጥተን የሌለ ነገር አይደል? እንደው ከየት መጣ ይሄ ጉድ? የሌለ ነገር። ደስ ይበልህ፣ ስለ ወንድምህ ደስ ይበልህ፣ አብረህ ስለምታመልከው ደስ ይበልህ። እጅ ለእጅ ተያዙ ሲባል ወንድምነት እዚህ እጅ ለእጅ ለመያያዝ ሳይሆን አብረህ የእግዚአብሔር መንግስት ለመውረስ ነው። ገና አብረህ ትሄዳለህ። ለዚህ ይሳካለት፣ ይሳካላችሁ፣ ይሁንላችሁ፣ ይደረግላችሁ፣ የእግዚአብሔር እጅ ትዘርጋላችሁ። ከዚህ በፊት ተናግሬያለሁ። አሁን ያ በዛ ሀሳብ ሳይሆን የምናገረው ግን አንድ ነገር ተናግሬያለሁ። የወጣ ቢኖር አንድ ቀን ቁጭ ብዬ አሰብኩኝ። እንደው በዚህ መንገዱ ላስበው፣ አሁን እየተናገርኩት ያለው ሌላ ሀሳብ ነው፣ ግን ቁጭ ብዬ አሰብኩኝ። አንድ ትልቅ company ያለው ሰው የቤተ ክርስቲያናችን አባል ቢሆን አልኩ፣ ወይ ፋብሪካ ያለው ሰው የቤተ ክርስቲያናችን አባል ቢሆን፣ ጌታን የሚያውቅ ቢሆን፣ አባል የሚሆን አይሆን ግን በጌታ የሆነ ቢኖር፣ አይደለም እኛ ስራ ማጣት አልኩ። ከሀገር ቤት ደውለን ስራ አለ ቶሎ ና ብለን ወንድማችን እናታችን እናመጣም ወይ? የወጣ ሲኖር ለአንተ በረከት ነው። ከአንተ ጋር እኩል ከሆነ ምን ይጠቅምሃል? ምን ይጠቅምሃል? ጎን ለጎን ሆኖ እንደ እርግብ መለቃቀስ ካልሆነ በቀር። ኢትዮጵያዊ የመለቃቀስ ሱስ ስላለብን፣ በጣም ይቅርታ፣ ሱስ ስላለብን ከአንተ ጋር በችግር አልቅሶ የእግዚአብሔር እጅ ወደ አንተ ነገር እንዲመጣ ያደረገ ወንድም የእግዚአብሔር እጅ ስትመጣ ደግሞ ያኮርፋል። ሁለቱ በምድር በማናቸውም በሚለምኑት ነገር ቢስማሙ ይላል። መስማማታችንን ከንቱ ያደረገው ይሄ ነው ወገኖች። ዛሬ ብንነጋገር ምን አለበት? ምን አለበት? አንዳንዶቻችን 10 ዓመት፣ አንዳንዶቻችን 20 ዓመት፣ አንዳንዶቻችን 15 ዓመት፣ አንዳንዶቻችን 3 ዓመት እያሳለፍን ነው ሳይነገረን፣ ምናልባት ተነግሮን ሳናስተውል፣ አስተውለን ዛሬ እንስማ። ይሄ መንፈስ ለዚህ እግዚአብሔር እንዲህ አለ፣ እያንዳንዱን ስራውን ነው እየገለጠበት ያለው። እንዲህ ይለዋል፣ የእስራኤል ቤት ርስት ባድማ ስለሆነ በላዩ ደስ እንዳለህ ይለዋል። ደስ አለው፣ ደስ አለው፣ ደስ አለው። ይሄ ክፉ ደስ አለው። እንዴት ደስ ይላል! ይሄ እንዴት ደስ ይላል! እንዴት ያረካል! እንዴት ሆኖ ባድማ። ሶስተኛ ሁለት ነገር ተናግረናል። ሶስተኛው ስም አጥፊ መንፈስ ነው። እየሰማችሁኝ ነው? ስም አጥፊ መንፈስ ነው። ስም ያጠፋል።
የሚገርመው ከጠላት ይልቅ የእግዚአብሔር ሕዝብ አንድነት የተበተነው በእንዲህ አይነት ነው። ትጥቅ ከፈታው፣ ጦር ከፈታው ምን የፈታው? አዎ ደስ ሲል ስታውቁት ወሬ የፈታው ይኸው እያንዳንዱ ተፈቶ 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 ብሎኑ ላልቶ ያለ ሕዝብ ከዚህ የተነሳ ስም አጥፊ ነው ይሄ መንፈስ። ወይ ጉድ ወይ ጉድ! እንዲህ ይላል ትንቢተ ሕዝቅኤል 5:8 ላይ ጌታ እግዚአብሔር እንዲህ ይላል፣ ሞዓብና ሴር፣ ሴርም ብሎ ይጠራዋል ብያቸዋለሁ ኤዶምያስን ከሞዓብ ጋር በቅንጅት እዚህ ስፍራ ይሰራል። ጌታ እግዚአብሔር እንዲህ ይላል፣ ሞዓብና ሴር እነሆ የይሁዳ ቤት እንደ አሕዛብ ሁሉ ነው ብለዋልና፣ እንደ አሕዛብ ሁሉ ነው አሉ። በቃ እንደ አሕዛብ ነው አሉ። እግዚአብሔር እሱ እንኳን አስቆጣው። እንዴት እንዳሉ አነብላችኋለሁ። እግዚአብሔር አስቆጣው። በእግዚአብሔር ሕዝብ ላይ መናገርን አይፈቅድላቸውም። ለዚህ የሚያደርጉት ይሄን ማጉላት ነው። እስቲ ላንብብላችሁ። እንዴት ነው እነዚህ ሰዎች እንደዛ የሆኑት? ሕዝቅኤል 20 ላይ፣ ሕዝቅኤል 20:32 ለእናንተም ይላል እግዚአብሔር፣ ለእናንተም እንደ አሕዛብ እንደ ምድር ወገኖች እንሆናለን፣ እንጨትና ድንጋይም እናመልካለን የሚል ከልባችሁ የወጣ ሐሳብ አይፈጸምላችሁም። አንድ እውነት ልንገራችሁ፣ እዚህ ጋር ቀጥላለሁ። እነዚህ ሰዎች ሳያደርጉት ቀርተው አይደለም፣ በልባቸው አስበዋል። ሄደን ድንጋዩን እንጨቱን እናመልካለን ብለው አስበዋል። ግን ልንገራችሁ እግዚአብሔር ተናግረሃልና የእግዚአብሔር ቤት ጉድ ያወሩልኝ አወራ፣ ለሌሎች ተናገረ፣ ያወጣ ነበር፣ ያባክነው ነበር፣ እንዲህ ናቸው ይል ነበር። እግዚአብሔር ግን ሲናገር ምን አለ? ሄዳችኋል ግን አይሳካላችሁም አለ። ለዚህ መንፈስ ምን አገባው? የእግዚአብሔር ሕዝብ ጉዳይ ከእግዚአብሔር ጋር ነው የሚያልቀው። የእኔ ጉዳይ ከእግዚአብሔር ጋር ያልቃል በሉ እስቲ። ይሄ ምን አገባው? እግዚአብሔር ምን አገባ ያለው ይመስላል። ምን አገባ አንተ? ህዝቡ የኔ፣ አንተ ምን አገባ ልታወራ ልትናገር ምን አገባ? አነብላችኋለሁ። ሐሳቡ የዛን ጊዜ ነው ግልጽ እየሆነላችሁ የሚሄደው። ለእናንተም እንደ አሕዛብና እንደ ምድር ወገኖች እንሆናለን፣ እንጨትና ድንጋይን እናመልካለን የሚል ከልባችሁ የወጣ ሐሳብ አይፈጸምላችሁም አለ እግዚአብሔር። እኔ ሕያው ነኝና በበረታች እጅ በተዘረጋች ክንድ በፈሰሰችም መዓት እነግስባችኋለሁ ይላል እግዚአብሔር። ቀጥዬ አነባለሁ። ከአሕዛብም ዘንድ አወጣችኋለሁ፣ ከተበተናችሁበትም አገር ሁሉ በበረታ እጅ በተዘረጋች ክንድ በፈሰሰችም መዓት እሰበስባችኋለሁ፣ ወደ አሕዛብም ምድረ በዳ አመጣችኋለሁ። በዚያም ፊት ለፊት ከእናንተ ጋር እፋረዳለሁ። በግብፅ ምድረ በዳ ከአባቶቻችሁ ጋር እንደተፋረድኩ እንዲሁ ከእናንተ ጋር እፋረዳለሁ ይላል ጌታ እግዚአብሔር። ከበትርም በታች አሳልፋችኋለሁ። ቀጥሎ ያለው ምንድን ነው? ወደ ቃል ኪዳኔም አስገባችኋለሁ። እግዚአብሔር እኔ ነኝ ጉዳዩን የምጨርሰው አለ። እግዚአብሔር ጨርሶ አይሳካላችሁ፣ ልትሄዱ ነው አይሳካላችሁም አለ። ወደ ህዝቡ ተመልሶ ወደ ኤዶሚያስ ደግሞ ዞር ብሎ ኤዶሚያስ ተናገርክ አለው። ምን አገባህ አለው እግዚአብሔር። የኤዶሚያስ ጸባይ ግን ማውጣትና ጭቃ መቀባት ነው። ነገሮችን መግለጥና ጭቃ መቀባት ነው። እግዚአብሔር እንዲህ አለ። ወደ ህዝቡ ሲዞር ደግሞ እግዚአብሔር በቁጭት ነው። እኔ እንዲህ ያለ ይመስለኛል። ታዩኛላችሁ ፊቴ ቅጭም ብሎ እግዚአብሔር ለምን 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 ያለ ይመስለኛል። ወደ ህዝቡ ወደ ኤዶሚያስ ዞሮ ግን ተናገርክ፣ ለምን ተናገርክ ይለዋል። መብት የለህም ይለዋል። ኤዶሚያስ ስም አጥፊ ነው። መናገር ነው። ኤዶሚያስ ጉድ ማውጣት ነው። የሰውን ጉድ ማውጣት ነው። የሰውን ነገር ማውጣት ነው። መግለጥ ነው። ማሳየት ነው። እንዲህ ነው እኮ የእግዚአብሔር ሕዝብ እኮ ወደ ዓለም ሊመለሱ ነው። የእግዚአብሔር ሕዝብና ሲል በለው ጴንጤውና ዓለማዊ ምን ለየው በዚህ ዘመን ማለት ነው። ያው ማጉላት ነው። እግዚአብሔር በሕዝቡ አልተደሰተም፣ ግን ዞር ብሎ እንዲህ አለ፣ እንደው መዓቴን እንኳን አፍስቼባችሁ መልሳችኋለሁ አለ።
ወዴት? ወደ ቃል ኪዳናችሁ። እግዚአብሔር አይተውም። መዓቴንም ቢሆን አፍስሼ ያለ እግዚአብሔር እመልስሃለሁ። እግዚአብሔር ለመመለስ ስለ ቃል ኪዳኑ ግድ ያለበት ቦታ ቢኖር ይሄ ነው። ብዙ ቦታ ላይ ፈቃድን ይጠይቃል። ከዛ ቀጥሎ ያለው ልንገራችሁ፣ አርነት አይሰጥም። እግዚአብሔር ይመልሳል በየትም መንገድ ጨምድዶ እንዳትሉ ደግሞ እንዲህ ይላል፣ እምቢ ብትሉ ግን ይህን ሁሉ አድርጌ ሂዱና አምልኩ አላቸው። ሂዱና ጣዖታችሁን አምልኩ ለቃችኋለሁ አለ። ይህ ወገኖቼ ለሚመለስ ሕዝብ ምንም እንኳን በምንም ውስጥ ብትገቡ በመመለስ ወደ ቃል ኪዳኑ ወደ እግዚአብሔር ቃል ኪዳን መግባት ትችላላችሁ። እምቢ ለሚሉት ነው እግዚአብሔር የሚለቀው። ለሚቀጥሉበት ነው እግዚአብሔር የሚለቀው። ግን ኤዶሚያስ ጉድ ያወጣል። ፈልፋይ ይፈለፍላል። አንዳንድ ሰዎች በእግዚአብሔር ቤት ውስጥ አለው ቁጭ አብራችሁ ካላችሁ አንተ ሽማግሌዎች እኮ የሚገርሙ ናቸው ብሎ አንድ እግዚአብሔር ቃል ካፉ አይወጣም። Choir ላይ choir በስመ አብ choir መቆማቸው ናት ምናምን በቃ ይሄ ነው ጨዋታው። ጨዋታ የለውም። ባይፈቀድ እንጂ አፉን መጥቶ ዞር ማለት ይቻል ነበር። ባይፈቀድ እንጂ መታሃል እንዳትሉኝ። አንድ ጊዜ ወንድሜ እንደው አበሳጨኝና እንደው ፈለግኩኝ አንድ ቃል ማለት እንደው ተናነቀኝ። ከዛ በኋላ አንተ አልኩት፣ ብዙ ካልኩት በኋላ አንተ ጌታን ባላውቅ ደደብ ነበር የምልህ አልኩት። እና ደንግጦ አንገቱን ደፍቶ የሚሰማኝ የነበረው ልጅ ወደቀ፣ ሳቅ። በተዘዋዋሪ ብያለሁ። ስለዚህ አሁንም እንደው ንድድ አለኝ እያወራሁ። ስለዚህ ምን አገባ አለው። የዚህ መንፈስ ጣልቃ የሚገባው በእንዲህ አይነት ነው። ይገባል። በቃ ወሬ ባለበት ጋር ይገባና ያወጣዋል። ወሬ ባለበት ይገባና ያወጣዋል፣ ይገልጠዋል። ልክ እኮ ሊሆን ይችላል፣ ግን አይደረግም፣ አይደረግም። ኤዶሚያስ አራተኛ በሌላው ጥፋት ወይም መጥፋት ደስ የሚለው ነው። ቅድም ጠቅሼዋለሁ። ደስ የሚለው መንፈስ ነው። ደስ ይለዋል በሌላው ጥፋት። የሚመኘው ይሄን ነው። እንደው በጣም ይቅር፣ እናንተ ጋር የለም፣ ግን ምሳሌ ለመስጠት ነው። ሰምታችሁኛል አይደል? እናንተ ጋር የለም። አሁን እንኳን እዚህ ጋር ስሰብክ ኤዶሚያስ የሚያስበው ይሄን ነው። እንደው ኩልትፍትፍ ብዬ የምሰብከው ካፌ ጠፍቶ ግራ ተጋብቼ ብወርድ ደስ ይለዋል። ኤዶሚያስ እናንተ መሀል የለም ብያለሁ። ሰምታችሁኛል? አዎ ሙሴ እኮ እንዲህ አለ እንዳትሉ አላልኩም። እናንተ መሀል የለም። በቃ ደስ የሚለው በእንዲህ ነው። እንደው ምናልባት በሆነ ነገር ወድቆ ሙሴ ወደቀ ተብሎ ወሬ ቢሰማ ደስ ይለዋል። ኤዶሚያስ መንፈስ በቤተ ክርስቲያን ውስጥ አለ ወገኖቼ። የገሌ የመነሳቱ ነገር ሳይሆን የመውደቁ ነገር hot issue ነው። Hot issue ነው። ሁሉም ሰው ያወራዋል። ያንቀላፋ ሁሉ ያወራዋል። አንዳንድ ጊዜ መድረክ ስለሆነ እንጂ ሰው ደካክሞ ሳይ ባለፈው ሲሰብክ የነበረው ሰውዬ ብዬ ብጀምር አሁን ይነቃል ሰው እላለሁ። ሰምታችሁኛል? ባለፈው ሲሰብክ የነበረው እዚህ የሰበከው ሰው የሰውን ነገር ተዉት፣ የአገልጋይን ነገር ተዉት ብዬ ብጀምር ሁሉም ተነቃቅቶ ነው የሚሰማው። እና መድረክ ባይሆን አንዳንዴ እንዲያነቃቃችሁ ነበር። ኤዶሚያስ ኤዶሚያስ ኤዶሚያስ። ለዚህ እንዲህ አለ እግዚአብሔር፣ በበትርም በታች አሳልፈሃለሁ እቀጣሃለሁ እያለ ነው ህዝቡ። ልባቸው ወደዛ ነዋ። ከዛ በኋላ ወደ ቃል ኪዳኔ እስራት አገባችኋለሁ ይላቸዋል። ስም አጥፊ ጥላቻን የሚሞላ የብዙ ሰዎች ችግር ልንገራችሁ። ዛሬ አንድ ነገር እግዚአብሔር ይፈታናል ብዬ አስባለሁ። እንጸልያለን። ዛሬ ቶሎ ስለምጨርስ ብዙ ሰዎች ከዚህ የተነሳ የማያውቁትን ሰው ይጠላል። ጥላቻን ያነግሳል። ከማውጣቱ የተነሳ፣ ስም ከማጥፋት የተነሳ ጥላቻን ያተርፋል። ለዚህ የማይታወቅ አንድ ጉባኤ ላይ የሚያመልክ ተጣምዷል፣ ተጣልቷል። ለምንድን ነው አያውቀውም? በቃ ከሱ እንትን ለእንትን ነግራ፣ እንትን ለእንትን ተናግሮ፣ እንትን ለእኔ ነግራኝ፣ ለዚህ ጠላሁት ይህን ሰውዬ ነው። በቅድመ አያት የሚነገር ገብቷቸዋል አይደል? እገሌ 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 ወለደ እንደሚባለው እገሌ ከገሌ ተቀብሎ፣ እገሌ ከገሌ ተቀብሎ እኛ ጋር ደርሶ ኤዶሚያስ እግዚአብሔር ይገልብጠው። አንድነታችንን ተፈታትኗል፣ እግዚአብሔር ይገልብጠው። ህብረታችንን ተፈታትኗል፣ እግዚአብሔር ይገልብጠው። ቋንቋችንን ደበላልቋል፣ እግዚአብሔር ይገልብጠው። ኤዶሚያስ፣ ኤዶሚያስ። ሌላው ኤዶሚያስ መንገድን የሚዘጋ መንፈስ ነው። ለሌላው ክፍት የሆነውን መንገድ ለእግዚአብሔር ሕዝብ ግን ዝግ ነው። ትክክል ሆኖ ሳለ፣ መንገዱ ትክክል ሆኖ ሳለ፣ አሁንም እያስተካከልኩ እናገራለሁ። ለምን መሰላችሁ? ሌላ ትርጉም እንዳትይዙ። የእንግሊዝ መንገድ አላልኩም። የፈረንሳይ መንገድ አላልኩም። የጀርመን መንገድ አላልኩም። መንፈሳዊ ነው የማወራው። መንገድ መዝጋት ያጠራን እንድንነጋገር። ለምን? ስለ መንፈሱ ሐሳብ እግዚአብሔር እየገለጠ ስለሆነ የመንፈሱ ውጊያ እንዳለ ስለማቅ። አንድ ጊዜ እግዚአብሔር መልስ አለው በሚል ኢትዮጵያ ሰበኩ። የሰጡኝ የወጣት አገልግሎት ላይ ነው እና የወጣት አገልግሎት ላይ አካፈልኩ። በዛ ውስጥ የጠላት ስራ ነው የሚገለጠው። የጠላት ስራ መግለጥ ነው። እግዚአብሔር በውስጥ ያስቀመጠው እና ተካፈልን። ስንወጣ ወጣቶች ሁሉ ቆይ በዚህ መንገድስ ይሉኝ ነበረ። አዎ ደግሞ ቸርቻችን የተናወጠችበት ጊዜ ነበረ። በዚህስ ብዙ አነጋገረ። ከዛ በኋላ ልነግራችሁ የማልችለው ሰልፍ በእኔ ላይ ተነሳ። በህይወቴ ልረሳው የማልችለው ሰልፍ፣ ነጩን ፀጉር ግሬ ያደረገብኝ ሰልፍ። መንፈሱ ሐሳብ ተገልጦ እንደማይሆን አውቃለሁ። ለዚህ ባህሪው ነው። ኤዶሚያስን እየተናገርኩት ነው። ኤዶሚያስን ስናገር ኤዶሚያስ ተናገርክብኝ አይ ምናምን አይለኝም። ደባልቃል ቋንቋዎች። በኢየሱስ ስም ግን ይገለበጣል። እንደ ኃያልና እንደ ጨካኝ ከኛ ጋር ያለው እግዚአብሔር ታማኝ ነው። ታማኝ ነው። መንገድን ይዘጋል። መንገድን ይዘጋል። ኦሪት ዘኍልቍ 20 ላይ እንዲህ ይላል። ሙሴም ከቃዴስ ወደ ኤዶሚያስ ንጉሥ መልእክተኞችን፣ ወደ ማን? ወደ ኤዶሚያስ ንጉሥ መልእክተኞችን እንዲህ ብሎ ላከ። ወንድምህ እስራኤል እንዲህ ይላል፣ ያገኘንን መከራ ሁሉ አንተ ታውቃለህ አለው። ያገኘንን መከራ ሁሉ አንተ ታውቃለህ። 400 ዓመት በግብፅ ተረገጥን። 400 ዓመት ስላልጸለይን፣ ወደ እግዚአብሔር ስላልጮህን 30 ዓመት ተጨመረ። ለዚህ 430 ሆነብን። ከዛ በኋላ ወጣን። ወንድሜ፣ ወጥተን እያለ እግዚአብሔር ወደሚያደርሰን ስፍራ ሊያደርሰን፣ ወደ ከነዓን ሊያደርሰን ነበር የወጣነው። ስንወጣ ያ ጨካኙ የምናውቀው፣ ጭካኔውን በግልጽ የምናውቀው ፈርዖን ከኋላችን ተከተለ። እግዚአብሔር ምንም በደመና ቢጋርድ፣ በእሳት አምድ ቢመራንም፣ ነገር ግን ከኋላችን ነበረ። ጭንቅ ያዘን፣ መከራችንን ታውቃለህ። ግን ልጆችም ይሁኑ ሕፃናትም ይሁኑ ከብትም ይሁን ይዘን እያሯሯጥን በቻሉት አቅም ልናመልጥ ሞከርን። ያ ባልከፋ ነበር። አንድ ቦታ ስንወርድ የዮርዳኖስ ማን ነው የኤርትራ ባህር በፊታችን ነበረ። አሁን ግራ ገባን። ግን እግዚአብሔር ታማኝ አይደለም ወይ? ያለበት ስፍራ ሳያደርስ ይቀራል ወይ? እግዚአብሔር ባህሩን ከፈለ። ከዛ በኋላ አለፍን።
እንዲህ ነው የሚለው ኤዶምያስን፣ ያገኘንን መከራ ሁሉ ታውቃለህ፣ ያለፍንበት። ከዛ በኋላ በዛ ውስጥ አለፍን፣ መጣን። አሁንም ገና አልደረስንም ቦታው፣ ግን ታማኝ ነው እግዚአብሔር፣ እናውቀዋለን። የዕብራውያን አምላክ ታማኝ ነው፣ እንደሚያደርሰን እናውቃለን። ግን ጉዞ ላይ ነን። እባክህን ጉዞ ላይ ስለሆንን አሳልፈን። መከራችን የተገለጸ ነው። መከራችን የአደባባይ ምስጢር ነው። ሁሉ ሰው ያውቀዋል። እባክህን አሳልፈን። ዝለናል፣ ግን እባክህን አሳልፈን። እየጓጓን ነው። አንዳንድ ጊዜማ እግዚአብሔር መቃብር አጥቶ ነው ወይ ሁሉ አስብሎናል። ግብፅ እንዳይሸት ለግብፅ ተጠንቅቆ ነው ወይ እግዚአብሔር በዛ ስፍራ ሬሳ በሬሳ ስንሆን እዛ ጋር ግብፅን እንዳያሸት ነው ወይ ወደ ምድረ በዳ ወጣን ሁሉ አስብሎናል። ለዚህ መቃብር ስለሌለ ነው ወይ ብለናል። መከራችንን ታውቃለህ ብሎ ነው የሚነግረው። እዛ ውስጥ ቃሉ እዚህ ጋር ይሄ ተዘርዝሮ አልተጻፈም። ነገር ግን ያገኘንን ሁሉ ታውቃለህ ይለዋል። እሱም ያውቃል፣ ያለፈበትማ ያውቃል። በትህትና ነው የሚጠይቀው። ወገኖቼ አንዳንዴ ነገሮች ውስጥ ያላለፈ ሰው ሁሌ ደፋር ነው። ይመጣል። ይሄ ምንድን ነው የሚሆነው? እባክህን ተው፣ አታካብድ። ያላለፈ ሰው ወገኖቼ፣ እኔ ሳካብድ ሳካብድ ነገሮች ሁሉ ይከብዱብኛል። ለምን? ያለፍኩበት ቀላል ስላይደለም። ታች ቴዎሎጂ የሚባል ትምህርት ባይኖርም ግን መታሸት ልበለው፣ በመታሸት ህይወት ውስጥ ማለፍ። ለምን? Logy ስነ ማለት ስለሆነ ትርጉሙን ያበላሸዋል። Logy የትምህርቱ ክፍል ስለሆነ ቴዎሎጂ የሚለው የመለኮት ትምህርት ማለት ነው። ሌላ ሌላ መጥፎ ነገር ማለት አይደለም። የመለኮት ትምህርት። ስለዚህ የመለኮት ትምህርትን አናንቀን አንናገርም። ልክ ነኝ? አዎ፣ አዎ። ለዚህ መታሸት የሚባል ነገር ግን አለ ወገኖች። ታሽቶ የሚያውቅ ሰው ይገባዋል። አንድ ጊዜ ለወገኖቼ ታሽላችኋለሁ፣ እንደው ታሽላችኋለሁ። ምን እዚህ ተናግሬያለሁ። እግዚአብሔርን አንቱ ያልኩበት ጊዜ እንደው ምናልባት ኃጢአት የሆነብኝ እግዚአብሔርን አንተ ስለምል ነው እንዴ ብዬ፣ አንቱ እግዚአብሔር ባኮትን ይስሙኝ፣ ምን ነው ዝም አሉኝ አንቱ እግዚአብሔር ምናምን ያልኩበት ጊዜ ነበርና በዛን ሰዓት አንዱ መጥቶ ሙስዬ ፊትህ ያበራል፣ በቃ ለየት ብለሃል አለኝ። አይ ጉድ! እና አንድ ሰው ያለው ትዝ አለኝ። ምን አለ? እኔ እዚህ መሀል እታሻለሁ አለ። ስታሽ ሰው የሚያየው ውብ የሆነውን የእግዚአብሔር እጅ ነው፣ እኔ ከውስጥ አልቄያለሁ አለ። እየታሸ ሰው ሲያይ የሚያየው የእግዚአብሔርን እጅ ነው። የታሸ ትሁት ነው። ያልታሸ ግን እንደ ልቡ ነው። እንደ ልቡ ያውቃል፣ የገባው ነው፣ አይፈራም። ያልታሸ። አንዳንድ ጊዜ በባህላችን እግዚአብሔርን ሸብሽቦ ማምለክ ወንድ አይፈቀድም አይደል? አይደል? እንዲህ ማለት እንደ ሴት ነው። አንዳንዴ ይተናነቀኝና አሸብሽቡ ሲባል ይተናነቀኛል ቆሜ እንደ ሴት አውል ነው እና ትዝ ሲለኝ ወየው የታሸው ሙሴ ይሄ ሲያንስብህ ነው። አንዳንድ ጊዜ ተነስተን እስቲ እናምልክ ሲባል ቅድም እንዳልኳቸው ወይ እግሩን ሁሉ የሚያነሳል። እናንተ ጋር የለ፣ እኛ ጋር የለ፣ እኛ ጋር ስለሌለ ነው በድፍረት የማወራው። እና ብሎ ያነሳ። ያልታሸ ቁም አይደለም በአናትህ ተገልበጥ ቢባል ሙሴ የሚገባው ነገር አለ። የገባችሁ ይኑር ባለፋችሁበት ነገር፣ የገባችሁ ይኑር ኃጢአት በፊታችሁ ሲመጣ፣ የገባችሁ ይኑር። ካልገባ ችግር ነው ወገኖቼ፣ ካልገባ ችግር ነው። ካልገባ ችግር ነው። እንዲህ ይላል፣ ያገኘንን መከራ ሁሉ አንተ ታውቃለህ። መንገድን ይዘጋል ብዬ ነው ኤዶምያስ ስራው። አባቶቻችን ወደ ግብፅ ወረዱ፣ በግብፅም እጅግ ዘመን ተቀመጥን። ግብፃውያንም እኛን አባቶቻችንን በደሉ፣ ወደ እግዚአብሔርም በጮህን ጊዜ ድምፃችንን ሰማ። አሁን ስነግራችሁ የነበረው ታሪክ ነው የሚናገረው። መልአክም ሰዶ ከግብፅ አወጣን፣ እነሆም በምድርህ ዳርቻ ባለ ከተማ በቃዴስ ተቀምጠናል። እባክህ በምድርህ ላይ እንለፍ፣ ወደ እርሻም ወደ ወይንም አንገባም፣ ከጉድጓዶችም ውሃን አንጠጣም። በንጉሱ ጎዳና እንሄዳለን፣ ዳርቻህንም እስክናልፍ ድረስ ወደ ቀኝም ወደ ግራም አንልም። ምን ያህል ትህትና እንደሆነ አስቡ። አንነካም፣ አንነካም፣ ወደ ቀኝም ወደ ግራም አንልም። ለነገሩ መታሸት ወደ ቀኝ ወደ ግራ እንዳንል ያደርጋል። ሰው ወደ ቀኝ ወደ ግራ አማራጮችን ማየት ሲጀምር ገና የመታሸት ህይወት ስላላለፈ ነው። የመታሸትን ህይወት እንዴት አድርጌ ልንገራችሁ ወገኖቼ? እንደው ቢገባችሁ ደስ ይለኛል፣ ግን ታሽታችሁ ባይገባችሁ ደስ ይለኛል። እግዚአብሔር መንፈስ እንዲሁ ያስተምራል አይደል? አዎ። ጥሩም መጥፎም ነው። ጥሩም መጥፎም ነው። ከዛ በኋላ ወደ ቀኝም ወደ ግራም አንልም። ኤዶምያስም በሰይፍ እንዳልገጥምህ በምድሬ ላይ አታልፍም አለው። ይኸው የሚለምነው ስለ ሰይፍ አይደለም። ትሁት ሆኖ እባክህን ብለህ ሆኖ ምስኪን ሆኖ የሚጠይቀው ሰይፍ አነሳባለሁ ይባላል። ግን ኤዶምያስ ርኅራኄ አያውቅም። ኤዶምያስ ርኅራኄ አያውቅም። ጨካኝ ነው። መንገድ ሲዘጋ ጨካኝ ነው። ዓላማው መንገድ ዘግቶ ወደ እግዚአብሔር ሐሳብ እንዳይደርሱ ማድረግ ነው። ኤዶምያስ ሐሳቡና ዓላማው ይሄ ነው። እግዚአብሔር ሊያደርስ ወደ ወደደው ጥግ እንዳንደርስ ነው የሚያደርገው ኤዶምያስ። የእስራኤል ልጆች በጎዳና እንሄዳለን፣ እኔም ከብቶቼም ከውሃው ብንጠጣ ዋጋን እንከፍላለን፣ ሌላ ምንም አናደርግም፣ ብቻ በእግራችን እንለፍ አሉት። እርሱም አታልፉም አለ። ኤዶምያስ በብዙ ሕዝብና በጽኑ እጅ ሊገጥም ወጣ። ይህም በምድረ በዳ የደከመው መንገድ መዝጋት ነው። በቃ አያሳልፍም ኤዶምያስ። በኢየሱስ ክርስቶስ ስም ግን ይለቃል። በኢየሱስ ክርስቶስ ስም ይለቃል። መንገድ እንዲያልፍ ሲመኙ ሰልፍ ገጠማቸው። ወገኖች ያልገጠማችሁ መንገድን ስትጸልዩ፣ መንገድ እንዲከፈት ስትጸልዩ፣ ማለፍን ስትጸልዩ የባሰ ሰልፍ ገጥሟችሁ በጽኑ ይላል፣ በኃይል በጉልበት ወጣባቸው መንገድ ሊዘጋ ኤዶምያስ። ለመጨረሻ ሀሳቤ መጥቻለሁ። ለዚህ እግዚአብሔር እንዲህ አለ፣ የእግዚአብሔር የበቀሉ ቀን ስለ ጽዮንም ክርክር የብድራት ዓመት ነው አለ እግዚአብሔር። ለምን ሲባል ኤዶምያስ አመፀኛ ስለሆነ በቀላለሁ አለ እግዚአብሔር። ኤዶምያስ ቂመኛ ስለሆነ በቀለዋለሁ አለ። ኤዶምያስ ስም አጥፊ ነው በቀለዋለሁ አለ። በሌላው ጥፋት ደስ የሚለው ነው በቀለዋለሁ አለ። መንገድን ይዘጋል እበቀላለሁ አለ እግዚአብሔር። እነሳለሁ አለ። ዘመን ነው አለ እግዚአብሔር። ሲበቀል ምን ይመስላል? የሰማችሁኝ ነው። እግዚአብሔር ሲበቀል ምን ይመስላል? እስቲ ሁላችን ይህንን እናውጣ። የምናውቀው ክፍል ነው። ማጠቃለያ ነው። ኢሳይያስ 63 ቁጥር 1። ኢሳይያስ 63 ቁጥር 1። ገጽ ያገኛችሁ ሰዎች ገጽ ስንት ነው? 568። ጊዜን ለመቆጠብ ነው እንድንጸልይ። ይህ ይላል ከምን የወጣ ነው የሚለው? ከምን? እሺ። ይህ ከኤዶምያስ ልብሱም የቀላ ከባሶር የሚወጣ አለባበሱም ያማረ በጉልበቱ ጽናት የሚራመድ ማን ነው? በጽድቅ የሚናገር ለማዳን የሚበረታ እኔ ነኝ አለ እግዚአብሔር። ከዛ ጥያቄ ያቀረቡለት ቀሚስህ ለምን ቀላ? ስለምን ቀላ? ቀሚስህ ቀይ ነው። ቀይ ሆኖ ነው የወጣው። እንዳለ ቀይ ለብሷል ቀሚሱ። ቀሚስህ ስለምን ቀላ አሉት። ልብስስ በወይን መጥመቂያ እንደሚረግጥ ሰው ልብስ ስለምን መሰለ አሉት። ሲናገር እንዲህ አለ፣ መጥመቂያውን ብቻዬን ረግጫለሁ። ለብቻው ስራን የሚሰራ እግዚአብሔር፣ የማንንም ምክር የማይጠይቅ እግዚአብሔር፣ የሚረግጥ ጠላትን እግዚአብሔር፣ ብርቱ ለብቻው የሚሰራ እንዲህ አለ፣ መጥመቂያውን ብቻዬን ረግጫለሁ፣ ከአሕዛብም አንድም ሰው ከኔ ጋር አልነበረም። በቁጣ የረገጥኳቸው፣ በመዓቴ ቀጠቀጥኳቸው፣ ደማቸውም በልብሴ ላይ ተረጭቷል፣ ልብሴንም ሁሉ አሳድፏል። የምበቀልበት ቀን በልቤ ነውና የምቤዥበትም ዓመት ደርሷልና ይላል። ቀጠቀጥኳቸው፣ ረገጠ እግዚአብሔር፣ ረገጠ፣ ተረጨብኝ፣ አሳደፈዋል ልብሴ። ሃሌሉያ! የሚበቀል እግዚአብሔር ክብር ለእርሱ ይሁን፣ ክብር ለእርሱ ይሁን። ለምን ቀላ አሉት። የቀላውማ በበቀል ነው። ኤዶምያስን ተበቀልኩት አለ እግዚአብሔር። ይህን ክፍል ልንገራችሁ። ወደ ታች ስትወርዱ ስለ ጌታ ስለ ኢየሱስ ክርስቶስ ይናገራል። ስለ እሱ ወደዚች ምድር መምጣት ይናገራል። ሶስት ሀሳቦች በዚህ ክፍል ላይ አሉ። የመጀመሪያው በዘመኑ የነበረውን ኤዶምያስን እግዚአብሔር ቀጥቶታል። ከዛ በኋላ በሁለተኛ በክርስቶስ ኢየሱስ በቀራንዮ መስቀል ላይ ስለሚቀጠቀጠው ሰይጣን ይናገራል። ሶስተኛው ደግሞ እግዚአብሔር ቀጥቅጦ ቀጠቀጥኩት ነው የሚለው። ቀጥቅጦ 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 ባዶ ካደረገው በኋላ ዮሐንስ 1:12 ላይ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ብሎ ባዶ ባደረገው ላይ እንደገና እንድንቀጠቅጥ ስልጣንን ሰጠን። ይሄን ሶስቱን የያዘ ነው። ለዚህ የመቀጥቀጥ ስልጣን ባዶ የሆነውን እግዚአብሔር ባዶ አድርጎት አጨማልቆት ረግጦት ከዛ በኋላ ባዶ የሆነውን በሉ ቀጥቅጡ አለ። መንገድ ይዘጋል። የልጅነት ስልጣን ተጠቀሙበታል። እግዚአብሔር በስሙ ለሚያምኑ። የምማርበት ትምህርት ቤት የውጭ ድርጅት ባለቤቶቹ ነጮች ናቸው እና እማርበት የነበረው junior የ secondary school እማርበት የነበረው ማለት ነው። እና mechanical ም technical የሆነ ነገርም አለ። ሁሉን ነው የሚያስተምሩት፣ academical ብቻ አይደለም። ለዚህ የመኪና ጥገና የሚያስተምር አንድ ፊንላንዳዊ ነበረ እና ልጁ በጣም ትንሽ ነው፣ ትንሽ ልጅ ነው እና ከአባቱ አይለይም። ለዚህ አባትየው ብሎን ይፈታ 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 ይፈታና መጨረሻ ላይ ሲደርስ ለልጁ ይሰጠዋል። ጨርሶ ፈቶ የሚያወልቀው ልጁ ነው። እየሰማችሁኝ ነው? ይሄድና ጎማ ይፈታል። ፈቶ ፈቶ በጣም busy ነው ሰውየው እና ይፈታ ይፈታ ይፈታና ብሎኑን ጫፍ ላይ ልትወርቅ ስትል ይተውና አውጣ አውጣው ብሎ ይሄዳል። ልጁ ይሄድና ልክ ራሱ እንዳወጣው አድርጎ ውልቅ ያደርጋታል። የጨረሰው አባቱ ነው። የጨረሰው አባት በል ብሎሃል። የእግዚአብሔር ስም ብሩክ ይሁን። አስለቅቅ። የብድራቱ ዘመን ነው። አንድ ሀሳብ ማጠቃለያ ተናግሬ ልጨርስ። ኤዶምያስ ለስራው የሚጠቀመው መሳሪያ ካላወቅን ችግር ነው። እንዴት ነው የሚጠቀመው? እንዴት ነው በቅዱሳን ውስጥ የሚጠቀመው? ምንድን ነው መሳሪያው? ሁለት ነገሮችን ልንገራችሁ። ይህን ክፍል በብዙ እያጠናው ስለሆነ አሁን የሁለቱን ክፍል ብቻ ነው የምናገረው። አንደኛው መጎምጀት ነው። ሁለተኛው የከበረውን በማቃለል። በሁለት መንገድ ኤዶምያስ ይሰራል። በቤተ ክርስቲያን ውስጥ ይሰራል። በእግዚአብሔር ሕዝብ መካከል ይሰራል። ዘፍጥረት 25ን አነበዋለሁ። ያዕቆብም ወጥ ሰራ፣ ኤሳውም ደክሞ ከበረሃ ገባ። ኤሳውም ያዕቆብን ከዚህ ከቀይ ወጥ አብላኝ፣ እኔ እጅግ ደክሜያለሁ አለው። ስለዚህ ስሙ ኤዶም ተባለ። ቅድም የነገርኳችሁ ማለት ነው። ያዕቆብም በመጀመሪያ ብኩርናህን ሽጥልኝ አለው። ኤሳውም እነሆ እኔ ልሞት ነኝ፣ ይህቺ ብኩርና ለምኔ ናት አለ። ያዕቆብም እስኪ በመጀመሪያ ማልልኝ አለው። ብኩርናውንም ለያዕቆብ ሸጠ። ያዕቆብም ለኤሳው እንጀራን የምስር ወጥ ሰጠው። በላም ጠጣም፣ ተነስቶም ሄደ። እንዲህም ኤሳው ብኩርናውን አቃለለ። ስለዚህ በሁለት መንገድ የኤዶም መንፈስ ለኤሳው ተናግሮ ከዛ ላይ ኤዶም ይቀጥላል። እዚህ ክፍል ላይ አይደለም ሀሳቡ እንደነገርኳቸው። አሁን ኤሳው እያለ ነው በዚህ ስፍራ የሚናገረው። ገና ነበረ፣ ገና ብኩርናውን አላቃለለም ነበር ኤሳው እያለ ሲጠራው። ለዚህ መጎምጀት ነው። አንድ ነገር ልንገራችሁ፣ መጽሐፍ ቅዱስ ላይ ብዙ ሌላ reference ኦችን ስትጠቀሙ ግን ይህን ሀሳቦች ግልጽ በሆነ መንገድ እያገኛችሁ ትሄዳላችሁ። ይሄ ሰው ርቦት ነው የመጣ፣ እውነት ነው። ያዕቆብም አጋጣሚን ተጠቅሟል። ግን አንድ ነገር ልንገራችሁ፣ ይሄ ሰው ብዙ ምግቦች በይስሐቅ ቤት ውስጥ አሉ፣ ብዙ ነገሮች አሉ። ዓይኑ ያረፈበት ግን ምስር ወጡ ነው፣ ቀይ ወጡ ላይ ነው። ያን ቀይ ወጥ መመኘቱ ነበር፣ መጎምጀቱ ነበር የመጀመሪያው ኤዶም እንዲባል ያደረገው። የዚህ መንፈስ የመጀመሪያው ስራ ማስጎምጀት ነው፣ ማስመኘት ነው። በምኞት ይሞላል። የኛ ያልሆነውን ያስመኛል። የኛ እንደሆነ አድርጎ ያሳያል፣ ያስመኛል፣ ያስጎመጃል። ሁለተኛ የሚያደርገው የያዝነውን የከበረ ነገር ለምኔ ነው ያስብላል። በጌታ መሆን ለምኔ ነው፣ አልሞት ከዚህ በላይ። ለወንድም ለሴትም ነው የምለው፣ እያረምኩ ነው የምናገረው ንግግሬ። ለወንድም ለሴትም ነው የምለው። እድሜ ያለፈ ያስብልና የዘላለም ሕይወት የተሰጠንን ያስረሳና የጊዜያዊውን እድሜ ማለፍ ያጎላዋል፣ ያቃልለዋል። እንዲያድርገው እድሜ እያለፈ እድሜ እየሄደ ምን ልሁን ታዲያ ከዚህ በላይ ምን እየሆነ ነው ያለው? እስከ መቼ አስብሎ የከበረውን ነገር ያቀላል። ያን ካደረገ በኋላ ኤሳው ብኩርናውን ከሰጠው በኋላ ያ ከሆነ በኋላ ኤዶም የሚል ስም ተሰጠው። መንፈሱ ስራውን ጀመረ። ከዛ ጊዜ ጀምሮ የእግዚአብሔር ሕዝብ ጠላት እንጂ ወዳጅ ሆኖ አያውቅም። Perpetual continue forever in the same way። አሁንም ከዛን ዘመን ጀምሮ ለዚህ ነው በቤተ ክርስቲያን ውስጥ አለ ወይ ያልኳችሁ። በዛው መንገድ ስልቱን እንኳን አልቀየረም። በዛው መንገድ እየሰራ ነው። ወገኔ ኤዶሚያስ ላይ እንነሳ፣ ኤዶሚያስ ላይ እንነሳ። እግዚአብሔር ባዶ አድርጎ ጀርባውን ሰጥቶናል። እዚህ እግዚአብሔር ሕዝብ የአዶንያስ ምርጫ፣ የአዶንያስ ሀሳብ የአዶንያስ ነው። የእግዚአብሔር ግን የከበረ ነው። የአዶንያስ ውድቀት ነው፣ መለያየት ነው፣ መከፋፈል ነው፣ ከእግዚአብሔር ክብር መጉደል ነው፣ ከበረከቱ ማነስ ነው። እግዚአብሔር ግን ወደ በረከት ማድረስ ነው።